እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይክበር። መልካም የአምልኮ ጊዜ ነበረን። እግዚአብሔር ይባርካቸው በአምልኮ የመሩንን ወገኖቻችንን። እንግዲህ ባለፈው ሳምንት ለማየት እንደሞከርነው ሉቃስ ምዕራፍ 12 ነው እያየን ያለነው። ጌታው እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ፣ ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ልባም መጋቢ ማን ነው የሚለውን ነበር በተለየ ሁኔታ ያየነው። ታማኝና ልባም የሚለውን ትኩረት ሰጥተን ለማየት ሞክረናል። አንዳንዴ ከአማኝ ከእግዚአብሔር የምንጠይቀው ነገር አለ። እኛ ደግሞ እንዲኖረን የሚጠየቅ ነገር አለ። በክርስትና ውስጥ እንደዚህ ነው። ብዙ ጊዜ ከሁሉም ነገር ከጌታ አንጠይቅም። ገብቷችኋል? አንዳንዱ ነገር ከኛ የሚጠበቅ ነው። በእርግጥ በእግዚአብሔር እርዳታና ኃይል ነገሩን ለማድረግ መሞከር ተገቢ ቢሆንም ግን ከሰዎች ሕይወት የሚጠበቅ፣ እግዚአብሔር ከአማኞች የሚጠብቀው ነገር አለ። ለምሳሌ ትህትና አይለመንም። ገብቷችኋል አይደል? ትህትና ስጠኝ ተብሎ ጾም ጸሎት በመያዝ ትህትና ሊመጣ ይችላል። የሚደረገው ምንድን ነው? ትሁት መሆን ነው። እግዚአብሔርን እየፈሩ ዝቅ ለማለት መሞከር ነው፣ መለማመድ ነው። መጽሐፍ ቅዱስ እግዚአብሔር ለመምሰል ራስን አስለምድ ይላል። ምንድን ነው እያልኳችሁ ያለሁት? እግዚአብሔር ከኛ ማየት የሚፈልገው ነገር አለ። እግዚአብሔር ሁል ጊዜ ሰው አማኙን ጠይቆ ለምን የለህም፣ ለምን ይሄን አላረክም ካለ ከሰውየው ነበር የሚጠበቀው ማለት ነው። አለበለዚያ እግዚአብሔር ከሆነ የሚሰጠው እግዚአብሔር ነው ተጠያቂው፣ አልሰጠውም ነው ለሰውየው መባል ያለበት። ገባችሁ አይደል? ስለዚህ እግዚአብሔር ከኛ የሚጠይቀው አለ እና አሁን እዚህ ጋር ምን እንድንሆን ተጠይቋል? ታማኝ መሆንና ልባም እንድንሆን ነው አማኝ ወይም አገልጋዩ በተለይ በዚህ ክፍል ላይ ያለው ሰው ሲጠየቅ የምናየው። እግዚአብሔር እንግዲህ ታማኞች እንድንሆን፣ ልባም ወይም ጥበበኞች መሆን እንድንችል ይርዳን። ዛሬ የእሱ ተቃራኒ የሆነውን ነጥብ ነው የምናየው። ቁጥር 45፣ ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎቹን ገረዶቹንም ይመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከማይታመኑ ጋር ያደርጋል ይላል። አንድ ነገር አሰብኩኝ። ይሄ የሾማቸው ሰው አንድ ነው፣ ግን እነኚህ የተሾሙት ሰዎች ወይም ለተሰጣቸው ኃላፊነት የሰጡት ምላሽ ፍጻሜያቸውን ወስኗል። ወይም የተሰጣቸውን ነገር የያዙበት አያያዝ ፍጻሜያቸውን ወስኗል። በታማኝነት የሄደው ሰው ለሌላ ክብር ታጭቷል። ይሄኛው በታማኝነት ያልሄደው ሰው ደግሞ ፍጻሜውን ሲያበላሽ ታያላችሁ። እግዚአብሔር ፍጻሜያችንን ያሳምረው። ለምን ከነገር ጅማሬ ፍጻሜ ይሻላል ይላል መጽሐፍ ቅዱስ። ጅማሬ ምንም ሊሆን ይችላል፣ ፍጻሜ ከተበላሸ ከባድ ነው። አየህ፣ አንዳንድ ሰው ገና ከጅምሩ ሀብታም ይሆናል ወይ በጣም ትልቅ ባለጸጋ ይሆናል፣ ብዙ ነገር ያለው ይሆናል። በፍጻሜው ግን በቃ ተዋርዶ በረንዳ ዳሪ ሆኖ ድሃ ሆኖ ቢሞት የሚታወቀው ያ ድሃው እና በረንዳ ዳሪው ሰው ነው። በህይወትም እንዲህ ነው። መጨረሻ ላይ የሚታየው ኑሮ መጨረሻ ላይ ያለው ነው። እግዚአብሔር መጨረሻችንን አስተካክለን ማለፍ እንድንችል ይርዳን። እና ይሄ አገልጋይ ያ ባሪያ ግን ብሎ የጀመረው ቁጥር 45 ላይ ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችንና ገረዶችን ይመታ ዘንድ ይበላ ይጠጣም ዘንድ ይሰክርም ዘንድ ቢጀምር ይላል። ይሄኛው ቸልተኛና የቤቱ ስርዓት ያልገባው አገልጋይ ነው። አንደኛ ይዘገያል ብሎ በልቡ ቢያስብ ይላል። ጌታው መቼ እንደሚመጣ አልነገረውም። እሱ ግን በሀሳብ ደረጃ ሲያስበው ምን አለ? ይዘገያል ብሎ ነው የሚያስበው። ጌታው እስኪመጣ ይዘገያል ብሎ አሰበ። ጌታው እኮ በዚህ ጊዜ እመጣለሁ አላለው፣ ግን ለራሱ እንዲመቸው ለተበላሸ ኑሮው እንዲመቸው ምን አለ? ይዘገያል ብሎ አሰበ። እዚህ ክፍል ላይ ሳይ አንድ ነገር የገባኝ፣ የገረመኝ ወይም ያስደነገጠኝ አገልጋይነት በራሱ ዝም ብሎ የሚኮሩበት ወይም የሚያስመካ ነገር አይደለም። እንዲያውም በአግባብ ካልተወጡ አለመሆኑ ነው የሚሻለው። አገልጋይ አለመሆኑ ነው የሚሻለው፣ በትክክለኛው መስመር መሄድ ካልተቻለ። እና እንዴት አስፈሪ እንደሆነ ያሳያል። ትንሹም ለሚመስለው ትልቅም ለሚመስለው ነገር ታማኞች እንድትሆኑ እግዚአብሔር ይርዳችሁ። በሚሰጣችሁ በማንኛውም የህይወት አካሄድ ላይ ታማኞች መሆን እንድንችል እግዚአብሔር ይርዳል። ለመሰላችሁ ይሄ በእግዚአብሔር መንግስት ውስጥ ዋና ከተባሉ ነገሮች አንዱ ነው። ጌታ እዛ ማቴዎስ ላይ ተናግሯል። ማቴዎስ ምዕራፍ 23 ከቁጥር 23 ጀምሮ ስታነቡ ፈሪሳውያንን እንዲህ ብሎ ነው የተናገራቸው። እናንተ አላቸው ከእንስላል፣ ከከሙን፣ ከምታወጡት ከምታደርጉት አስቤዛ ሁሉ አስራት ታወጣላችሁ አላቸው። በዚህ ጠንቃቃ ናቸው። ግን ከህግ ዋነኛ የሆነውን ነገር፣ ከህግ ዋነኛ የሆነውን ጽድቅን፣ ፍርድንና ታማኝነትን ስለምትተዉ ወዮላችሁ አላቸው። ዋነኛ የተባለ በህግ አለ። ጽድቅ፣ ፍርድ የሚለው ፍትህ ነው ወይም justice የሚባለው። ከዛ ደግሞ ታማኝነት። እነኚህን ዋና አንኳር ነገሮች ግን ጥላችሁ ነው እዚህ ላይ ያንን ሳትተዉ ያን አስራት ማውጣታችሁ ታማኝነታችሁ ጥሩ ነው፣ ግን ከዛ ይልቅ ለዚህኛው ነገር ታማኝ መሆን ነበረባችሁ ብሎ ጌታ ሲናገር ይታያል። ታማኝነት ከህግ ዋነኛ የተባለ ነገር። እግዚአብሔር ይርዳል። ቸልተኝነት በአገልግሎት ውስጥ አደገኛ ነገር ነው። ይሄ carelessness የምንለው ለነገሮች አንዳንድ ሰው ግድ የለውም፣ ቢሆን ይሆናል ባይሆን ብሎ ወይም ነገ ሰራዋለሁ የሚለው procrastination ነገር ነው የሚባለው በእንግሊዝኛ። በአማርኛ direct meaning አላገኘሁለትም። ይሄ ነገ አደርገዋለሁ እና እንደዚህ የሚል ጽሑፍ አንብቤ አውቃለሁ። ከነኚህ ከቀናቶቹ በአንዱ አደርገዋለሁ ካልክ እርግጠኛውን ልንገርህ በአንዱም ቀን አታደርገውም ይላል። ገባችሁ? አደርገዋለሁ ይደርሳል። በህይወታችሁ ልታደርጉ የምትችሉትን ነገር ማድረግ ተገቢ ነው በጊዜው። ሰሞኑን ባለፈ ስንነጋገር ነበር፣ የዛሬ 2 ሳምንት I think፣ ስለ ፕላን አይደል፣ እቅድ ስለማውጣት፣ በእቅድ ስለመኖር። እና ከ2 ቀን በፊት ነው እንደዚህ ከሚስቴ ጋር አወራ ነበር። የሚገርመው አሁን ሰው እቅድ ያወጣል፣ ግን ከእቅድ ውስጥ አሁን በዚህ ወር አሁን January ሊያልቅ፣ ይሄ እኮ ወር ካለቀ አመቱን በቃ ሳይታወቅ ነው የሚያልቀው ማለት ነው። በቃ ሌላ አመት ደግሞ ሊመጣ ነው እና ቶሎ ብሎ መያዝ ያስፈልጋል። ቀኖቹን በአግባብ ለመጠቀም ቶሎ ጅራታቸውን መያዝ ያስፈልጋል። ካመለጠው ያመልጣል። ስለ ጊዜ አንድ ጽሑፍ አነብ ነበረ። ጊዜና ገንዘብ ተመሳሳይ ጎን አላቸው ይላል። በፈለክበት ቦታ ልታጠፋቸው ትችላለህ ይላል። ገንዘብን ግን እድሉ ተገኝቶ መልሰህ ልተካው ትችላለህ፣ ጊዜን ግን አትችልም ይላል። ጊዜ ሊደገም የሚችለው በአንድ ነገር ብቻ ነው ይላል። ስለው በፊልም ነው፣ rewind አድርገህ። ገባን? በፎቶግራፍ እና በፊልም ነው። አይደገምም። አለፈ፣ period፣ አለፈ። እግዚአብሔር ይርዳል። እና እፈራለሁ አንዳንድ ጊዜ ሳስብ እንዲህ ጥድፍ ያለ ነው ደግሞ የአሁኑ ደግሞ ጥድፍ ያለ ከምኔው 10 ከምኔው 20 ከምኔው 30 ጥድፍ ያለ በታማኝነት እንድንጨርሰው እንደፈለክ የመጨረስ መብት አለ። በታማኝነት ከሄድክ ጌታን አክብረህ፣ አይ እኔ እንደፈለክ ሆኜ ካልክ መብት ሁለቱም በእጅህ ነው። ግን ውጤት ላይ ሁለቱንም ውጤቱን ጌታ ተናግሯል። ያስፈራል። እግዚአብሔር ይርዳ። ይሄ ሰው ሌላው ምንድን ነው የምናይበት? የተሰጠውን ስልጣን የስጋውን ፈቃድ ለማርኪያ የሚጠቀም ሰው ነበር። ሌሎቹን ይደበድባል፣ ገረዶቹና ሎሌዎቹን ደግሞ ይበላ ይጠጣ ይሰክር ነበር ይላል። አየህ፣ አንዳንድ ሰው እኮ እግዚአብሔርም አውቆ ይሆናል አይደል? ኃይል በእጃቸው አያስገባም እንጂ ኃይል በእጃቸው ቢገባ አገር የሚጨርሱ ሰዎች እኮ አሉ። ኃይል በእጃቸው ከገባ አየህ፣ ይሄ ሰው እንደ ማንኛውም ተራ አሽከር ወይም አገልጋይ ቢሆን፣ ሎሌ ቢሆን ምንም አይታወቅም። በአንድ ወቅት እኮ ተራ ሎሌም ሆኖ ይሆናል። የዛን ጊዜ ማንም አያውቀውም፣ ኃይል የለውም፣ አቅም የለውም። ግን ስልጣኑ ላይ ሲወጣ መግረፍ ጀመረ ሌሎቹን። ግን ስልጣኑ ላይ ሲወጣ አላግባብ የተገኘውን የቤቱ ስርዓት ያልሆነውን ጌታው እያለ የማያደርገውን መጠጥ መጠጣት፣ መስከር፣ የፈለገውን መብላት መጠጣት ጀመረ። የስጋውን ፈቃድ ሊያደርግበት የተሰጠውን ስልጣን ተጠቀመ። ኃይል በእጁ ስላለ ነው። ዳዊት እዛ አንደኛ ሳሙኤል ላይ በጣም ልብ የሚነካ ቃል ተናግሯል አይደል? የመጨረሻውን፣ ሶሪ፣ ሁለተኛ ሳሙኤል ማለት ነው። የመጨረሻውን የእሱን ታሪክ የሚደመድምበት ላይ አንድ ዝማሬ ተቀኝቷል። የእግዚአብሔር መንፈስ በእኔ ተናገረ ብሎ ምን አለ? በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ እርሱ እንደ ማለዳ ፀሐይ ከፀሐይም በኋላ በምድር ላይ እንደሚወጣ ቡቃያ ይሆናል አለና በውኑ ቤቴ እንደዚህ አይደለችምን አለ ይላል። አየህ፣ ምንድን ነው የሚለው? በሰው ላይ በጽድቅ የሚሰለጥን በእግዚአብሔርም ፍርሃት የሚነግስ ይላል። አየህ፣ ስልጣን ተሰጥቶታል፣ ግን ሲሰለጥን በጽድቅ ነው ይላል። አየህ፣ ከላይ ስለተቀመጠ ጭፍልቅልቅ አያደርግም። በእግዚአብሔር ፍርሃት ነው የሚነግሰው ነው የሚለው። ሌላ የበላይ ባለስልጣን እንዳለው እያወቀ ነው የሚንቀሳቀሰው ይላል። እና ዳዊት ታዲያ ምን አለ መልሶ? በውኑ ቤቴ በእግዚአብሔር ፊት እንዲህ አይደለችም ወይ አለ። እግዚአብሔር የተባረከ ይሁን። መቼም አንዳንዴ በቅንነት እያገለገላችሁ ወይም በቅንነት በተሰጣችሁ ቦታ ላይ አለቃ ሆናችሁ ስትኖሩ ሁሉ ሰው ያመሰግናችኋል ማለት አይቻልም። ዳዊትን አንተ የደም ሰው እግዚአብሔር ተበቀለ ያሉ ሰዎች ነበሩ። በሕይወታችሁ በቤታችሁ ላይ ትንሽ በሚመስለው ነገር ላይ ታማኝ ሁኑ። ምስጋናን ከሰው አትጠብቁ። ብቻ የሰራዊት ጌታ እግዚአብሔር የሚያውቀው ቅንነታችሁ የተበላሸበት ነገር አታድርጉ። ኃላፊነት እያንዳንዱ ሰው አለ። በትንሽ በሚመስል ቦታ ላይ ትመዘናላችሁ ወይም እንመዘናለን። በተቻለ መጠን ግን በጥንቃቄ ለመሄድ መሞከር ተገቢ ነው። ሁሉን ነገር ማስተካከል ግን አትችሉም። ይህን አንድ እርግጠኛ ልሆንላችሁ። የሰራዊት ጌታ እግዚአብሔር በታማኝነት እንዲመሰክርላችሁ ግን መጠንቀቅ ያስፈልጋል። እና ይሄ ሰው፣ ይሄ ባሪያ ኃይል በእጁ ስላለ ገንዘቡን አላግባብ ይጠቀማል። ሎሌዎችና ገረዶቹን በተሰጠው ስልጣን ያጎሳቁላል። የቤቱ ስርዓት ንጹህ፣ ሰላማዊ፣ አፍቃሪ ነው። ወይም የቤቱ ሕግ እንደዛ ነው። እሱ ግን ገልብጦታል። ጌታው ከሰጠው ዓላማ ውጪ ነው እየኖረ ያለው። ንጹህ አይደለም፣ አቆሽሾታል። ሰላማዊ አይደለም፣ ጠብ፣ ግጭት አለበት። አፍቃሪ አይደለም። ቁጥር 46 ላይ የዚያንም ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከማይታመኑ ጋር ያደርገዋል ይላል። ያስፈራል። ይኸውላችሁ ይሄ አገልጋይ ምንም ቢሆን መቼም ያደረገው እኮ መልካም ነገር ይኖራል። አገልጋይ ነው ወይም ደግሞ የቤቱ አሽከር ነው። ለብዙ ዘመን እያገለገለ ነው። በተወሰነ ደረጃ እኮ መልካም ያገለገለበት ነገር ይኖራል፣ እንግዲህ ባይገለጽ ግን ጌታው ወደ ሩቅ ቦታ መሄዱን አይቶ ነው የተበላሸ ኑሮ የተገለጠው። የገረመኝ ለዓመታት ይሄ ሰው ሲያገለግል ኖሮ መጨረሻ ላይ እድል ፈንታው ከማይታመኑ ጋር ይሆናል፣ ዓለማውያኖች ጋር አብሮ ተጣለ። እግዚአብሔርን ስም ሰምተውም ጠርተውም የማያውቁ ጨካኞች ከሆኑ ከአሕዛብ ጋር የክርስቶስን ስም ከሚሳደቡ፣ ክፉ ነገር ከሚያደርጉ ጋር አብሮ ተጣለ ይላል። እግዚአብሔር ይጠብቀን። ምናልባት ግን ይሄን ሰው አግኝታችሁ ብትጠይቁት የክብር ስፍራ የሚዘጋጅለት ሊነግራችሁ ይችላል። በጌታ ዘንድ መልካም ነገር እንዳለው ሊናገር ይችላል። ወይም እግዚአብሔር በጎ ነገር ከፊቴ አለ ብሎ ሊያስብ ይችላል። ግን እሱ ያሰበው ሳይሆን ጌታው የወሰነው ነው የሚጸድቀው። እነኛ ሁለቱ ቤተሰሪዎች ትዝ አይሏችሁ? በአሸዋ ላይ ቤቱን የሰራው ሰነፍ ሰውና በአለት ላይ ቤቱን የሰራው ልባም ሰው። ይሄ በአሸዋ ላይ የሰራው በአለት ላይ የሰራውም ሰዎች ቤት ሰርተዋል። ዋጋ ከፍለው ነው የሰሩት ቤት አይደል? ሁለቱም ዋጋ ከፍለው እኮ ነው። ምናልባት ያወጡትም ወጪ ተመጣጣኝ ሊሆን ይችላል። ሰርተዋል። ወይ በጉልበታቸው ወይ ገንዘብ ከፍለው ይሁን ብቻ ሰርተዋል ቤት። እና የገረመኝ ስለሱ አንድ ጊዜ አንድ ጽሑፍ ሳነብ ምንድን ነው፣ ሁለቱም በተለይ ይሄ በአሸዋ ላይ የሰራው ሰውዬ safe እንደሆነ አምኗል ይላል። አየህ፣ ቤቱ ውስጥ ተሰርቷል፣ ቤት ስላለ ብሎ ከዛኛው በአለት ላይ ከሰራው ሰውዬ ጋር እኩል ነን፣ ማን ይተናነሳል ብሎ ነው እየኖረ ያለው። እኩል የሆኑት ግን ፈተና እስኪመጣ ድረስ ነበር። ፈተናው እስኪመጣ እኩል እንደሆኑ ሌሎች ሰዎችም ሊመሰክሩ ይችላል። አንድ አይነት ቤት ነው የሰራችሁት ሊባሉ ይችላል። መሰረት ነው፣ መሰረት አይታይም። በኋላ ግን ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስ መጣ፣ መታው ቤቱን ይላል። በአሸዋ ላይ የተሰራው ቤት ታላቅ የሆነ አወዳደቅ ወደቀ ይላል። እነኚህ ሰዎች ማናቸው ተብሎ ሲጠየቅ ቃሉን ሰምቶ የሚያደርገውና ቃሉን ሰምቶ የማያደርገው ሰው ተብለው ነው የተነገሩት። እግዚአብሔር ይርዳን እና እንዴት እንዴት አስደንጋጭ እንደሆነ ታያላችሁ። ይሄ ሰው በቤቱ ተቀምጦ የቤቱን ስርዓት የሚያበላሽ፣ የራሱን ኑሮ የስጋውን ፈቃድ ለማርካት የሆነ ነው፣ ወይም የጌታው ዓላማና ሀሳብ ያልገባው ነው። እንዲያውም ቁጥር 47 ይሄንን በደንብ አድርጎ ያብራራልናል። የጌታውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል ይላል። የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ። አያችሁ፣ የጌታው ፈቃድ ይሄ አይደለማ፣ እሱ እያደረገው ያለው አይነት አይደለም። እንዴት ያስፈራል! የእግዚአብሔርን የቤት ስርዓት የሚያበላሽ ነገር ያስደነግጣል። በእግዚአብሔር ዘንድ ዋጋ ያስከፍላል። ለምን? እግዚአብሔር የሚጠብቀው ነገር አለ። ከእያንዳንዱ ሰው የሚጠብቀው ነገር አለ። ያንን እግዚአብሔር ሲያጣ የሚወስደው እርምጃ ደግሞ አለ። ለመሆኑ ምንድን ነው የጌታ ፈቃድ? ይህ ቁጥር 47 የሚነግረን የጌታን ፈቃድ አውቆ ያልተዘጋጀ ይላል፣ እንደ ፈቃዱም ያላደረገ ያ ባሪያ ይላል። ምንድን ነው የጌታ ፈቃድ? አንዳንድ ነጥቦችን እስቲ ስለ ጌታ ፈቃድ መጽሐፍ ቅዱስ በተወሰነ ደረጃ የሚለው የተወሰኑ ነጥቦች ላሳያችሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 እንዲህ ይላል፣ ሳታቋርጡ ጸልዩ፣ በሁሉም አመስግኑ፣ ይህ የጌታ ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ ማን ነው ይላል? ወደ እናንተ ነው ይላል። ሳታቋርጡ ጸልዩ፣ በሁሉ አመስግኑ ብሎ ነው ይሄን የሚለው። እስቲ ጥቂት ልናገር በዚህ። በሚደረግላችሁ ነገር ስንቶች ታመሰግናላችሁ? ደሞስ ባልተደረገላችሁ ነገር ስንቶች ታጉረመርማላችሁ? አመስጋኝነት የክርስቲያን አንዱ ባህሪ ሊሆን ግድ ነው። እግዚአብሔርን ያስደስታል። አይገርማችሁ? የጌታ ፈቃድ ነው ይላል። ማመስገን መቻል። አንዳንድ ሰው ብዙ እንኳን የሆነ የተሟላ ነገር የተስተካከለ ነገር እንዳለው አታዩም፣ ግን ሁልጊዜ ጥሩ ለማመስገን ልብ ያላቸው ሰዎች ገጥሟቸው አያውቁም? በቃ እግዚአብሔር ይመስገን ልክ ሁሉ እንደሞላው ሰው። አንዳንድ ሰው ደግሞ ብዙ ነገር እያለው ሁሉ ነገር የተስተካከለ የሚመስል ሆኖ ሲያመሰግን አታዩም። ጉድለቶቹን ፈልጎ ሲያጉረመርም ነው የምታዩት።
በመሰረቱ የሰው ልጅ በምድር ላይ በሚኖርበት ጊዜ ሄዳችሁ ቤተ መንግስትም ያሉ ሰዎችን ጠይቁ፣ ጉድለት አለ። አይነቱና ይዘቱ ይለያያል እንጂ ጉድለት ጠፍቶ አያውቅም፣ ወደፊትም አይጠፋም። ይሄን እወቁ። የትም ቦታ ሂዱ፣ በምድር ላይ የትም ቦታ እኔ ጉድለት የለኝም ማለት ከቻለ አንድ ሰው በእርግጥ እሱ ክርስቶስ የገባው ሰው ብቻ ነው። ወይም ላጉረመረምበት የምችልበት ነገር የለኝም ማለት ከቻለ እንጂ እንዳይመስላችሁ። አንዳንዴ ሁሉ ነገር ቢስተካከል ሰላማዊ ነገሮች ያስቀዳችሁት እንዳሰባችሁት ቢሄዱ እረፍት ያለው ሰው እንደምትሆኑ አስባችሁ ከሆነ ይሄ መጽሐፍ ቅዱሳዊ እውነት አይደለም፣ ደግሞ አይሆንም። ሌላው ሮሜ ምዕራፍ 12 ቁጥር 2 ላይ መቼም ከቁጥር 1 ጀምሮ ሮሜ 12 ከ1 እስከ 2 ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውም ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። የጌታም ፈቃድ አይደለም ይላል። እርሱም ይላል በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እና የጌታ ፈቃድ የሚባለው ነገር ቁልፍ ነው እዚህ ጋር የሚያስቀምጠው። በመጀመሪያ ሲናገር ማለት ሰውነታችሁን ሕያው ቅዱስ መስዋዕት። ይህ የሚያሳየን እንግዲህ ከብሉይ ኪዳን ጋር እሑድ ዕለትም ስንማር እንደነበረው የብሉይ ኪዳንን ስርዓት ነው በተወሰነ ደረጃ የሚያሳየው። ድሮ በግና ኮርማ ነበረ። አሁን ግን ሰውነታችሁ ነው ቅዱስና ሕያው መስዋዕት ሆኖ የሚቀርበው ነው የሚለው። መስዋዕት ደግሞ የሚሆንበትን ዓላማ ሲናገር ፈቃዱን እንድታደርጉ ነው። አሜን በሉ። ወይም ስጋዊ የሆነውን ፈቃዳችሁን እረዱት ነው የሚለው። ስጋዊ የሆነ ምኞታችሁን እረዱት ነው የሚለው። መስዋዕት አድርጋችሁ አቅርቡት ነው የሚለው። እርሱም ይላል በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ዓለምን አትምሰሉ ይላል። ይኸውላችሁ እግዚአብሔር ዓለምን በመምሰል ደስ አይለውም። አሜን። ይኸውላችሁ የእግዚአብሔር ቤት የራሱ የሆነ አካሄድ፣ የራሱ የሆነ ስርዓት አለው። ከዓለም ምንም ነገር ኮርጀን ልንኖር አልተፈቀደልንም። የእግዚአብሔርን ቤት ስርዓት የራሱ ይሆናል እና እዚህ ክፍል ላይ ምን ይላል? በጎና ደስ የሚያሰኝ ነው ይላል ስለ ጌታ ፈቃድ ሲናገር። ይሄ አንዳንድ ሰዎች በዚህ ቃል ሲሳሳቱበት አይቼ አውቃለሁ። ይሄ በጎና ደስ የሚያሰኝ የሚለው ስለ ስጋ አይደለም የሚያወራው፣ ስለ መንፈስ ሰላምና እረፍት ነው የሚያወራው። አንዳንዴ አእምሮህን ደስ አለው ማለት ወይ ደግሞ ነገሩ ስታገኘው ደስ ስላለ ሁሉም የጌታ ፈቃድ ነው ማለት አይደለም። አንዳንድ ሰዎች እኔ ደስ ብሎኛል፣ በቃ የጌታ ፈቃድ ደስ የሚያሰኝ ነው ይላል። በቃ that's it ምናምን የሚሉ አሉ። አይሆንም፣ እንደዛ አይደለም። የመንፈስ ምስክርነት ነው። የመንፈስ confirmation ነው። በመንፈስ ለምን በመንፈሱ አማካኝነት ለመንፈሳችን ገለጠው ስለሚል መንፈስ ትክክል ነው ካለ ትክክል ነው። አሁን ብዙ ጊዜ ስናማክር ስለ ጋብቻ ቢሆን ስለ ሌሎች ነገሮች ውስጥሽ ምን ይሰማዋል ብለን ነው የምንጠይቀው። ከዚህ በፊት ነግሬያቸዋለሁ። ከረጅም ዓመት በፊት I think ከተወሰነ ዓመት በፊት አንድ ጊዜ ከረጅም ጊዜ በፊት አንዲት እህት ተቸግራ ለውሳኔ መታለች እና እንደዚህም አሰብኩኝ እንደዚህም አሰብኩ፣ ሰዎች ሳማክር በርቺ ያሉኝ አይነት እና እንደዚህም ሳስብ ግን እስቲ አንተስ ምን ትለኛለህ ብላ ሶስት አገልጋይ ጠይቃለች እኮ እና go ahead ነው ያሏት። በርቺ ቀጥይበት ብለዋታል። እኔን መታ ጠይቀችኝ። አሁን እኔ አሁን ደግሞ no ካልኩ አስቡ፣ ሶስት ሌላ አገልጋይ ማህተም ያደረገበትን ደብዳቤ እንደመቅደድ አሁን ምን አልኩኝ እኔ አንደኛ እንዴ በመጀመሪያ ደረጃ የጠየኳት ጥያቄ ሶስት አገልጋይ ጠይቀሽ እሺ ካሉሽ ለምን እኔ ጋር መጣሽ? አንደኛ አይደለ ጥያቄ፣ የመጀመሪያው ጥያቄ ይሄ ነው። ሶስት አገልጋይ ተጠይቆ እንደውም አንድም ይበቃል አይደል ለውሳኔ። ግን እቺ ልጅ አንዱም አላረካ ብሏት፣ ሁለተኛውም አላረካ ብሏት፣ ሶስተኛውም አላረካ ብሏት፣ አራተኛ ለምን መጣች? አንደኛ። ሁለተኛ ውስጥሽ ምን አለሽ ብዬ ጠየኳት። እውነቱን ንገረኝ ካልክ ውስጤ ደስ አይለውም አለች። አየህ፣ ጎሽ አሁን የእኔንም ፊት ለፊት አትጣላኝም ማለት ነው። አሁን ከውስጧ ተነስቼ እናገራለሁ። ገባ? ፊት ለፊት no yes ከማለት። ከዛ ምን አልኳት? እኔም እንግዳውስ ከውስጥሽ ጋር እስማማለሁ። ለምን? በመንፈሱ አማካኝነት ለመንፈሳችን ገለጠው ስለሚል መንፈስሽ reject ካደረገው ነገሩ እግዚአብሔር አልተቀበለውም ማለት ነው ብዬ አስረዳኋት። አንተን ተቀብያለሁ ብላ በዛ ወሰነች። ምንድን ነው ልነግራችሁ የምፈልገው? የውስጣችሁ confirmation ከየትኛውም አገልጋይ ከምታማክሩት ይበልጣል። ውስጣችሁ የሚላችሁ ነገር፣ መንፈሳችሁ። ይሄ ውስጣችሁ ስላችሁ እንደው በሰው ልብ ብዙ ሀሳብ አለ ይላልና ዝም ብሎ እንደው የስጋው ቡልቅ ያለውን ሁሉ አለ። ገባችሁ አይደል? መንፈስን መለየት መቻል ያስፈልጋል። አንዳንድ ሰው በጣም እንደ ሀሳብ መስጫ ሳጥን ብዙ የማይገባበት ሀሳብ የለም። ገባችሁ አይደል? Suggestion box ነው የሚባለው። እዛ ውስጥ ዝም ብሎ የተለያየ ሰው እንደሚጨምረው እሱም ልቡ ውስጥ ብዙ አይነት ሀሳብ አለና ፍልቅ ይሄኛውም የትኛው እንዲህ የሚልበትን ሰው አይደለም። ጸልያላችሁ፣ መንፈሳችሁ ውስጣችሁ ያውቀዋል። አንዳንዴ መልካም የሚመስለው ነገር ላይ ውስጣችሁ ድፍርስ ብሎ ያውቃል። መንፈስ ቅዱስ ቀድሞ ስለሚያውቀው። አንዳንድ ሰው ካበላሸ በኋላ ነው ወይ የሚባንነው። እሱ ነው አደገኛው ነገር ደግሞ። ካበላሹ በኋላ ወይም ሊመለሱ የማይችሉበት ቦታ ከደረሱ በኋላ መባነን እሱ ጥሩ አይደለም። ቢባንኑም በቃ እያዩት እንደ መጀመሪያው እንደተኙ ሰው መኖር ነው። አንድ መንፈሳዊ ልጄ አገልጋይ ነው። አሁን እንደውም ባለፈ ተሾሟል። እሱ የሆነ ቤት እንጎብኝ፣ ጉብኝት እንሂድ ብለን ሄድን። ስንሄድ አደገኛ ውሻ አለ እዛ ግቢ እና ያው ውሻው ይታሰራል፣ ያውቃል። እሱ ነው የሚያውቀው፣ እሱ ነው የሚመራኝ። እዛ ኳኳ አድርገን ስንገባ ልንጎበኛቸው ያልነው family አንዷ ልጅ መታ ከፈተች። እንዴ እንዴት ናችሁ ብላ ግቡ ብላ ልክ ስንገባ ውሻው ተለቋል። አልነገረችንም። አደገኛ ውሻ ነው ደግሞ፣ የሀገር ቤት ውሻ ታውቃለህ፣ እየተደበደበ ጉድጓድ ውስጥ ተጨምሮ ስለሚያድግ እንደዚህ ሀገር ውሻ አይደለም፣ ያው ዘሎ ነው ጉብ የሚልብ። ከዛ ዘሎ ውሻው መጣ። ሲመጣ ወይኔ ብሎ እሷ ላይ ተጠመጠመ፣ ያዛት ማለት ነው። ይሄን ሰዓት አትፍራ ምናምን እያለች ስትይዘው እጁ ተላጠ። ገባችኋል? ብቻ በጥፍሯ እንዴት እንደሆነ ሳይታወቅ ላጠችው። ሆን ብላ ልቧጭረው ፈልጋ አይደለም፣ ልታስጠላው ፈልጋ። ብቻ በግራ በቀኝ ሞሩ ውሻው ታሰረ። ገባን፣ አመስግነን ምናምን ስንወጣ እሱ ምንም ደስ አላለውም። እዛ ቁጭ ብለን ፊቱ ደስ አይልም። ስንወጣ በኋላ ምን ነው አልኩት። አይ እኔ እዚህ ቤት መምጣታችን የጌታ ፈቃድ ራሱ አልመሰለኝም። ከዛ መንገድ ላይ በሳቅ አለቅኩኝ። እንዴ ከተላጥክ በኋላ ገባ፣ እጁን ከተላጠ በኋላ አሁን የጌታ ፈቃድ እንዳልሆነ ገባው። የጌታ ፈቃድ እኮ ማወቅ እንዳይላጥ ነበረ ሊከላከለው አይደለም የሚገባው፣ ገባ አይደል? እና የጌታ ፈቃድ ከተበላሸ ነገር ልትድንበት ነው እንጂ የተበላሸው ነገር ካጋጨ ካላጋ በኋላ ማወቁ አያድንም ወይም አያስጥልም። የሚሻለው እንዳልተላጠው ሰው እንግዲህ መቀጠል ነው። እና የጌታ ፈቃድ በጎ ነው፣ ደስ የሚያሰኝ፣ ፍጹም ነው ይላል። አንድ ግን በጣም የምወደው ቃል እዚህ ክፍል ላይ እርሱም በጎና ደስ የሚያሰኝ ብሎ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ያው ያልተለወጠ ልብ የጌታን ፈቃድ ማወቅ አይችልም ነው አንደኛ የሚለው። ገባ? ዓለምን የሚመስል ልብ የጌታን ፈቃድ ማወቅ አይችልም። ለምን? አመለካከቱ፣ አስተያየቱ እንደ ዓለማዊ ነው። እሱ አሁን የጌታን ፈቃድ በትክክል understand ሊያደርግ አይችልም። ግን በልቡ የተለወጠ ሰው የጌታን ፈቃድ ለማወቅ አይቸገርም ወይም ግራ አይገባውም። ግን በጣም የገረመኝ ነገር ልንገራችሁ፣ ፈትናችሁ ታውቁ ዘንድ የሚለው ነው። በጣም ይሄ ቃል ከዚህ በፊት አንድ ያቁሞኛል። ሁለት ውሳኔ ለመወሰን በአንድ ወቅት ተቸገርኩ። በህይወቴ ልሄድበት፣ ልመለስ የሚል ሁለት መንገድ ላይ ቆምኩ። ከዛ ጾም ጸሎት ያዝኩኝ። እንደ አማኝ በጌታ ፊት ገባሁ። በዚህኛው መስመር ልሂድ፣ በዚህኛው ንገረኝ አልኩ። ምንም ዝም አለ። ጾም ጸሎት ገባሁ፣ ጸለይኩ፣ አይናገረኝም። በኋላ ምን አልኩት? ቁጭ አልኩና እግዚአብሔር አልኩት፣ እኔ ከልጅነት ወላጆቼም ሲያሳድጉኝ የሆነ ነገር ያስቀምጡና አትንካ ይሄ ይሉኛል። ከነካው ጥፋት ነው። ወይኛውን ደግሞ እንደፈለግክ አድርገው ብሎኝ ካላረኩ ምናልባት ጥፋት ሊሆን ይችላል። ግን ክፉ ይሁን ደግ፣ ውጤቱ መጥፎ ይሁን በምን አውቃለሁና ለምንድን ነው ካልነገርከኝ እኔ ብሳሳት በኋላ ተጠያቂ ልታደርገኝ ነው ወይ ብዬ ቁጭ ብዬ አወራሁኝ። እንደዚህ ገባችኋል? Reasonable አልመስልም? ከዛ ጌታ ይሄን ቃል ሰጠኝ። ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄን ዓለም ፈትነህ ማግኘትም የራስህ ድርሻ ነው ብሎ ቁጭ አለ ማለት ነው። ገባችኋል? ለየው። እንደውም ለዚህ ጥሩ ምሳሌ የሚሰጠው ምንድን ነው? በብዙ እንደዚህ አይነት አሁን ለምሳሌ ይሄ የወርቅ ቀለበት ነው። እንዲህ አይነት በጣም ይሄንኑ የሚመሳሰል እንዲያውም ከዚህ የሚደምቅ የሚያብለቀልቅ የሚያብረጨርጭ የ artificial አይደል? ይሄንኑ አይነት size ይሄንኑ አይነት መልክ ይዞ ተቀላቅሎ ቢቀመጥ ወርቁን ፈትነህ እንደማግኘት ማለት ነው። እና ታዲያ ምንድነው ማድረግ ያለብህ? እሳት ውስጥ እየጨመርክ ገብቶሃል። Test ታደርገዋለህ። Artificial ከሆነ እሳት አይቋቋምም። የሆነ ነጭ ይሆናል ወይ ከተወሰነ ጊዜ በኋላ። ብቻ በራስ መንገድ ፈትነህ ወርቁን ከመሀል ማውጣት ነው። ፈቃዱም እንዲህ ነው። ፈልጎ ማግኘት የአማኝ ግዴታ ነው። አይገርማችሁ? ጸልዮ ነገሩን መርምሮ ከተለያየ አቅጣጫ አይቶ ምን ብሎ ብቻ የማግኘት መብቱ የአማኙ ነው፣ ግዴታውም ነው። እና ፈትናችሁ ግን በልብ መታደስ ከተለወጥክ የእግዚአብሔር ያልሆነውን ነገር ስታስበው ገና ይረብሻል፣ ህይወትህን ድፍርስ ያደርገዋል። ስለዚህ አቅም በዛ አይኖርም። እሺ፣ እና የጌታን ፈቃድ እያደረጉ እንግዲህ ተዘጋጅቶ መጠበቅ ተገቢ እንደሆነ ይናገራል። ፊልጵስዩስ 2:13 ላይ፣ ፊልጵስዩስ 2:13 ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። ሌላው ይሄ ክፍል እንደሚነግረን ቅድምም ሮሜ 12 ላይ ካለው ጋር ይመሳሰላል። የእግዚአብሔር ፈቃድ በጎ ነው የሚል ነው። በጎ ነው ወይም ጥሩ ሀሳብ ነው። ለምሳሌ አንዳንዴ በሀሳባችሁ መጥፎ ሀሳብ ከመጣ ያ መመርመርም አያስፈልገውም አይደለ? ገብቷችኋል? ለሌሎች ውጤቱ ጥሩ የማይሆን ሀሳብ ከመጣ፣ የእናንተንም ህይወት ሊያሰናክል፣ ህይወታችሁ ወደ ታች ሊጎትት የሚችሉ ሀሳብ ወደ እናንተ ከመጣ መመርመር አያስፈልግም። ገባችኋል? መተው ነው መጣል ያለባችሁ። Garbage ነው መጣል ያለባችሁ፣ ወይ ጌታ እንዲረዳችሁ ነው መጮህ ያለባችሁ እንጂ ያንን ይዞ ፈቃድ የሆኑ ብሎ መታገል አይገባም። አንዴ ሴት አንዴ በጣም የምንቀርባት ናዝሬት እስኪ ጸልይልን ጌታ የሆነ ሰው መጥቷል ጸልይልን አለችኝ። እንግዲህ ያው ጸልይ ጓደኞቼ ናቸው ይቀርቡኛልና ስለ ትዳር እስቲ የሆነ ሰው መጥቷልና ጸልይ አለችኝ። እሺ እኔ ደግሞ ደስ አለኝ፣ መጸለይ ጀመርኩ። በስንተኛው ጊዜ ስጠይቃት እንዴት ነው ስላት እባክህ ብዙ የሚሆን አይመስለኝም አለች። እንዴት ሆነ ስላት ልጁ እኮ ጌታንም አያውቅም አለች። ምን አረኩሽ? ገባ እንደ ጊዜን እኔ የምታቃጥልብኝ? እኔ ጌታ ሆይ ፈቃድ ይሆንም እያልኩ እኮ እየጸለይኩ እሷ በጌታ ያልሆነውን ልጅ ይዘው ቅረብ አለች። አሁን ይሄን ነው በቃ ገባ። ጤነኛ ያልሆነ ርዕስ ይዛ መጣ። አይ ከዛ ወዲህ እኔ የሆነ ሰዎች ጸልይ ሲሉኝ እስቲ በደንብ ሙሉን ንገሩ ገባ full information ሰጡኝና ልጸልይበት ማለት ተገቢ ነው። እና አንዳንዱ ነገር አይጸለይበትም፣ እንዳውም ለአገልጋይም አይነገርም። እሱ እዛው ነው የሚጣለው። ጌታ ይርዳን። ለምን የእግዚአብሔር ፈቃድ አንዱ ቃሉ ነው አይደለም? የእግዚአብሔር ፈቃድ ቃሉ ነው። እንደ ቃሉ ያልሆነ ነገር መጽሐፍ ቅዱስ እንዳውም ምንድን ነው? እንደ ሕጉ ያልሆነ ጸሎት በእግዚአብሔር ፊት አስጸያፊ ነው ይላል። Even ጸሎት ስትጸልዩ እንደ ቃሉ ካልሆነ እኮ እግዚአብሔር አይሰማውም፣ አስጸያፊ ነው ነው እንደውም የሚለው። እና በእግዚአብሔር ፊት እንደዚህ መሆን እንድንችል ጌታ ይርዳን። ወደ ቁጥር 48 ስንዘል ያ ባሪያ እጅግ ይገረፋልና ያላወቀ ግን መገረፉ የሚገባውን ያደረገ ጥቂት ይገረፋል። ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል፣ ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል ይላል። የምፈራው ቃል፣ የሚያስደነግጠኝ ቃል ነው። ብዙ ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል።
ይልና ብዙ አደራ ከተሰጠው ከእርሱ አብዝተው ይሹበታል ይላል። በጣም ከባድ ነው። እግዚአብሔር የወንጌልን አደራ ሰጥቶናል ለሁላችን። እንደ ግል ለእያንዳንዳችን የወንጌል አደራ አለብን። ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ ይላል ጳውሎስ። በሌላ ክፍል ላይ ደግሞ ምን ይላል? ታማኝ ለሆኑ ሰዎች ይህንን ወንጌል አደራ ስጥ ብሎ ለጢሞቴዎስ ይነግረዋል። ከእኔ የሰማኸውን ይላል። ሌሎች ሊያስተምሩ ለሚችሉ ይህንን ወንጌል አደራ ስጥ ይላል። እና አደራ ነው። አደራ ታውቃላችሁ አይደል? አደራ አንድ ሰው አስቀምጦ ሄዶ በሌላ ጊዜ መጥቶ የሚጠይቀው ነገር ማለት ነው። እና የወንጌል አደራ አብዝተው ይሹበታል ይላል። አደራው ብዙ ከሆነ፣ የተሰጠው ነገር ብዙ ከሆነ ብዙ ነው የሚፈለግበት ይላል። ያቺ ሴት አንድ ጊዜ መጣችና ኢየሱስ እግር ስር ያንን ውድ የሆነው የአልባስጥሮስ ቢልቃጥ ሰበረችው ይላል። ውድ ነው፣ አገር የሚያውቀው ሽቶ ነው። 300 ዲናር የሚሸጥ። አንድ ዲናር በዛ ጊዜ ለአንድ ቀን ክፍያ ነው። መጽሐፍ ቅዱስ ስታነቡ እንደዛ ታገኛላችሁ። እሷ የአንድ ሰው የዓመት ደሞዝ እንደማለት ነው። 300 ዲናር የሚሸጥ ጠርሙስ ነው አምጥታ ካሽ ያደረገችው፣ ሰበረችው። Imagine፣ በጥንቃቄ ሰዎች የሚጠቀሙበት ውድ ሽቶ አለኝ ብለው ይፎክሩበት ነው። ሰበረችው እሷ። ጌታ ያለበትን ቤት ሞላው ይላል። እና ሰዎች ተቆጡ። እንዴት እንዲህ ታደርጋለች አሉ እነ ይሁዳ። ብዙ ሰው ግን አልገባውም። ምን ማድረግ ነው ይሄ? ማባከን ነው ሁሉ ብለዋል። እንደውም ከዛ ጌታ ግን ምን አለ? ብዙ ወዳለችና ብዙ የሆነው ኃጢአቷ ተሰርዮላታል አለ። አየህ፣ መውደዷን የገለጠችበት የራሷ መንገድ ነበር። ብዙ ወዳለች ብሎ ጌታ ተናግሮላታል። ስለዚህ ብዙ የሆነው ኃጢአቷ ተሰርዞላታል አለ። እግዚአብሔር ይርዳን። ብዙ አደራ ይጠበቅበታል። እነኛ መክሊት የተሰጣቸው ሰዎች ትዝ ይሏቸዋል። ማቴዎስ 25 ላይ ለአንዱ አንድ ተሰጠው ይላል። ለአንዱ ሁለት መክሊት ተሰጠው፣ ለአንዱ አምስት መክሊት፣ እንደ አቅማቸው ሰጣቸው ይላል። እና የሚገርማችሁ ሲመጣና ሲጠይቅ አምስት የተሰጠው ሰው አምስት መክሊት ሰጥቼ ነበር አለው። አዎ፣ እንዴት አረከው ሲለው አምስቱን ነግጄ 10 አረኩት አለው። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው ይላል። ሁለት የተሰጠስ አንተስ ብሎ ሲጠይቀው እኔ ሁለት ሰጥተኸኝ ነበር አራት አድርጌዋለሁ አለው። ይገርማችኋል፣ ሰባት አድርጌያለሁ አለ ያለው። አምስት አልተጠበቀበትም ወይ ሌላ አራት አልተጠበቀበትም። ሁለት ስለተሰጠው ሌላ ሁለት በመጨመሩ ለዛኛው ሰው የተነገረው ቃል ለዚህ ተነገረ። አንተ በጎ ታማኝ ባሪያ በጥቂቱ ታምነሃል። እንደ አቅማቸው የሚሰጣቸው። አየህ፣ አደራው ያኛው ብዙ ስለሆነ አምስት ስለተሰጠው ሌላ አምስት ነው የተጠበቀበት። እግዚአብሔር ይርዳን። እግዚአብሔር ታማኝ አድርጎ በጠራን ነገር ላይ እስከ ፍጻሜው መሄድ እንድንችል፣ እያመመንም ቢሆን መሄድ እንድንችል ጌታ ይርዳን። እና ብዙ አደራ የተሰጠው ብዙ ይጠበቅበታል የሚለው ቀላል አይደለም። እያንዳንዳችን ቅድም እንዳልኳችሁ አደራ አለብን። ያንን አደራ በታማኝነት ተወጥተን ጌታ እስኪመጣ ድረስ ቸልተኛ ሳንሆን፣ ዝንጉዎች ሳንሆን በታማኝነት እግዚአብሔርን ጠብቀን እስከ ፍጻሜው መድረስ እንድንችል ጌታ ይርዳን። እንጸልያለን።